ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ እንደ ወትሮዬ እንግዲህ ምግብ ወይም ጣፋጭ ለማሳያችሁ ዛሬ ምጣድ ነው ይዤላችሁ የመጣሁት። ዋስ ምጣድን ታውቃላችሁ እንግዲህ እኔ ለረጅም ጊዜ በመጥበሻ ነበር የምጋግረው። ለረጅም ጊዜ ብቻ ሳይሆን ምጣድ ኖሮኝም አያውቅም። እናም ምጣድ መግዛት ነበረብኝ። እናም በዙሪያ ያሉ ሰዎችን ስጠይቅ ምን አይነት ምጣድ ልግዛ ብዬ ስላቸው እንግዲህ ዋስ ምጣድ በጣም ቆንጆ ነው ብለውኝ ዛሬ እኔ እጅ ገብቷል ማለት ነው። ዋስ ምጣድ ምን አይነት ነው? ቆንጆ እንጀራን ወይ የሚያወጣው ሰበከቱ ያማረ ነው ወይ አይናማ እንጀራ ያወጣሉ የሚለውን ነገር ወደፊት የምናየው ይሆናል። ለዛሬ ግን እስቲ ዋስ ምጣድ ምን ይመስላል የሚለውን ነገር አብረን እናያለን። እንደዚህን ከፍተውና እስቲ እዚህ ጋር ማኑዋልም አለ። በጣም ደስ ይላል። በአማርኛም አለ፣ በእንግሊዝኛም አለ። በጣም አሪፍ ነው። በምን ያህል ሙቀት እንደሚያስፈልገው፣ ስንት ኢንች እንደሆነ ሁሉን ነገር ይናገራል። ቆንጆ ነው። ይሄ ክዳኑ ነው መሰለኝ። አዎ፣ እስቲ wow፣ ከባድ አይደለም። በጣም ቆንጆ ነው። ለነገሩ ይናገራል ወረቀቱ ላይ 6 ኪሎ ነው የሚለው። ስለዚህ ምንም የትኛውም ቦታ ቁጭ ማድረግ ይቻላል ማለት ነው። በጣም ትልቅ አይደለም፣ በጣምም ሚጢጢም አይደለም። በጣም ቆንጆ ነው። በቃ በቂ ነው ብዬ አስባለሁ። አንድ እንጀራ በእውነት ነው የምላችሁ በጣም በቂ ነው። የክዳኑን እዚህ ጋር ጠፍቶ እንዴ ይሄ ነገር የለውም እንዴ ክዳን መያዣ የለውም እንዴ እያልኩ እያሰብኩ ነበር። አሁን ከእናንተ ጋር ሳወራ በቃ እዚህ ጋር ተረስቶ ነው። ይሄንን መፍቻ ያስፈልገናል መሰለኝ ለማጥበቅ። እንደዚህ ፈታና ብሎኑን ክኒሻል ነው የምሆንባችሁ ዛሬ፣ ስቀልድ ነው። ከዛ ብሎኗን አስገብታችሁ ማጥበቅ ነው። መጀመሪያ ግን ትክክል መግባቱን ማወቅ መቻል አለብን። አሁን ትክክል ገብቷል። ከዛ በቃ እንደዚህ አድርገን እናጠብቀዋለን ማለት ነው። እንደዚህ ከድናለን ማለት ነው። እዚህ ጋር ማስተንፈሻ አለ። በቃ እንደዚህ ክዳናችን አስተካክለን wow፣ እስቲ በጣም በጣም አሪፍ ነው። በቃ ግጥም ይላል። የፈለግንበት ቦታ እናስቀምጠዋለን ማለት ነው። ቦታም አይፈጅም። እኔ በጣም ተመችቶኛል እስካሁን ባለው ነገር ማለት ነው። እስቲ እንደዚህ ከጀርባውም እንደዚህ ድፍን ነው። እግር አለው። ይቃጠላል ብለን የምንፈራው ነገር የለም። በጣም ደግሞ ትንሽ አይደለም። 16 ኢንች ነው። 16 ኢንች እንግዲህ እንጀራ ማለት በጣም ትልቅ አይደለም፣ በጣም ደግሞ ትንሽ አይደለም። ቆንጆ በቃ ይሄ የገበያ እንጀራ የሚባለው አይነት ነገር የለም ስፋቱ ማለት ነው። እና በጣም አሪፍ ነው። እኔ ቤት ላለ ትሪ በቂ ነው ብዬ አስባለሁ። ከምንም በላይ ደግሞ እኔ የተደሰትኩት ምንድን መሰላችሁ? በጣም ፈጣኖች ናቸው መልስ ሲመልሱ። ዋስ ኤሌክትሮኒክስ ብላችሁ ዩቲዩብ ላይ ወይም ፌስቡክ ላይ web page ኣቸው ላይ ገብታችሁ form ብትሞሉ በአፋጣኝ ነው መልስ የሚመልሱት። በተለይ በተለይ ደግሞ ለእኛ Europe ላለን ሰዎች እውነቴን ነው የምላችሁ Blue Nile Trading በጣም አፋጣኝ መልስ ነው ያላቸው ማለት ነው። በማንኛውም ሰዓት ስልክ ብትደውሉ ስልክ ያነሳሉ። ሲሉ አላላካቸው በጣም ፈጣን ነው። በሳምንት ጊዜ ውስጥ እኔ እንግዲህ ሳምንት የሞላ አይመስለኝም። ሳምንት ባልሞላ ጊዜ ውስጥ እንግዲህ ቤቴ ድረስ በሬ ድረስ ነው ማለት ነው ምጣድ የመጣልኝ። የሚልኩት በ DHL ነው። ይሄ ውዝግብ የተሞላበት አይደለም ያላላክ ስልታቸው ማለት ነው። ያን ነገር በጣም ወድጀዋለሁ። እዚህ screen ኑ ላይ የምታዩት ስልክ ነው የብሉ ናይል ትሬዲንግ ማለት ነው። Europe ላላችሁ ሰዎች እንዲሁም ደግሞ በተጨማሪ የመግለጫ ሳጥን ውስጥ አስቀምጥላችኋለሁ ስልካቸውን፣ ደውላችሁ ብታናግሯቸው በማንኛውም ሰዓት አፋጣኝ መልስ ነው ማለት ነው የሚሰጡት። በዚህ መልኩ እንግዲህ እኔም ዋስ ምጣዴን ተረክቤያለሁ ማለት ነው ከብሉ ናይል ትሬዲንግ።
እናንተም ከፈለጋችሁ እንግዲህ Europe ያላችሁ ሰዎች ያው እንደነገርኳችሁ ማግኘትና መነጋገር ማዘዝ ትችላላችሁ ማለት ነው። እንዲሁም ደግሞ ዋስ ኤሌክትሮኒክስ ብላችሁ እንደነገርኳችሁ ወይ page ኣቸው ላይ ብትገቡ አፋጣኝ መልስ ታገኛላችሁ። እንግዲህ እኔ ምጣዴ ስለ ምጣዱ ይሄን ያክል ካልኩኝ ነግሬያችኋለሁ። ስላልሞከርኩኝ እኔ ሰበከቱ አይኑ ምናምን አላችሁ። ምክንያቱም እሱን ወደፊት ምን እንከንም ካለው ጥሩም ከሆነ አብረን የምናየው ይሆናል። ዛሬ ግን መቼም እንደዚህ ምጣዱን አሳይቻችሁ እንደው የሀገራችን የወጉን የስርዓቱን የምጣድ ማሟሻ ባንበላ ግፍ ነው አይደለም? ስለዚህ ምጣዳችን ደግሞ አግለን ወይም አሙቀን እናሟሻለን እንደ ወጉ። እርግጥ ነው ምንም መሟሸት አይፈልግም ይላል። በጣም ካስቸገረ ነው የሚለው እዚህ ጋር እንዳየሁት እንግዲህ በጨው አድርጉት ይላል። እኛ ግን ያው ስለምንፈልግ ለማስታወስም ለማያውቅም ሰው ደግሞ የምጣድ ማሟሻ እንዴት ነው የሚሰራው የሚለውን ነገር እሱንም አብረን እናያለን። ከምንም በላይ ደግሞ ትዝታ ነው፣ ደስ ይላል። በቃ እንደዚህ አይነት ስርዓቶች እሴቶቻችንን ባገኘነው አጋጣሚ አስታውሰን አይተን ብናልፍ ደስ ይላል አለ። ስለዚህ በአፋጣኝ የእንጀራ ሙሼት እንጀራ ታውቃላችሁ፣ በጣም አፍለኛ ነው፣ አይኑ ትልልቅ ነው፣ ወፍራም ነው። እሱን አይነት እንጀራ እንጋግራለን። እሱን ደግሞ እዚህ ጋር አዘጋጅቻለሁ ሊጥ። እንግዲህ ምንድነው መሰላችሁ የሚደረገው፣ ሀገራችን እናቶቻችን የሚያደርጉት ካለው ሊጥ ላይ ቆንጠር ይደረግና ይጎበጎባል፣ አፍለኛ እንዲሆን ማለት ነው እንጂ ቆንጆ እንጀራ አይደለም የምጣድ ሙሽት እንጀራ። እኔ ደግሞ እዚህ ጋር ለስ ያለ ውሃ አዘጋጅቻለሁ። ለስ ባለ ውሃ እንግዲህ እዚህ ጋር ቆንጥሬ ይዤ የመጣሁትን ከቡኮ ላይ ማለት ነው እንደዚህ ቀጠን እናደርገዋለሁ። ይሄ እንደዚህ ይበቃዋል ውፍረቱ፣ ምክንያቱም ወፈር ያለ እንጀራ ነው የሚጋገረው ብያችኋለሁ። ስለዚህ በዚህ መጠን ካቀጠንኩት በኋላ ላይ የሙሽት እንጀራ ደግሞ ሲጋገር ምን ይገባበታል መሰላችሁ? በርበሬና ትንሽ ጨው ይገባበታል። ስለዚህ በኋላ ላይ ትንሽ ይሄ ምንድን ነው ኩፍ ሲልልኝ በርበሬና ጨው አድርጌ በደንብ አድርጌ አረጋለሁ ማለት ነው። አሰፋለሁ እንጀራዬ። ስለዚህ ኩፍ እስከሚል ድረስ ትንሽ ሰዓት እንጠብቀዋለን። አሁን እንግዲህ እንጀራችንን እንድናሰፋ ምጣዳችንን እንለኩስና የሚለው ማንዋሉ ከ450 ላይ መጀመሪያ ሙቀትና ከድናችሁ ከዛ በኋላ ከ200 እስከ 400 ባለው 450 ባለው ሙቀት መጠኑን አስተካክላችሁ ጋግሩ ነው የሚለው። እንግዲህ አሁን እኛ ይኸው እንደተከደነ ነው። 450 ላይ ነው ፋራናይት ላይ ነው ያለው ሙቀቱ። ለትንሽ ደቂቃ እንዲግል ምጣዳችን እንደዚህ አድርገን እናቆየዋለን ማለት ነው። ከዛ እኔ ደግሞ ምጣዴ እስከሚግል ድረስ እንደዚህ ሊጤ ላይ በርበሬ ጨምራለሁ። ጨው ጨምርና ይበቃኛል። ጨው እለውሰዋለሁ፣ በደንብ አማስለዋለሁ። ነግራችኋለሁ። ዛሬ እንጀራ መጋገር አይደለም ማሳያችሁ። ሌላ ጊዜ እንግዲህ በሰፊው እንጀራችን ጋር እንገናኛለን። ለዛሬ ግን እንደነገርኳችሁ እንደ ወጉ እንደ ስርዓቱ እንበላለን ማለት ነው። ከዛ እንግዲህ እንዲህ እንደምታዩት ብልጭ ድርግም ሲል ምጣዳችን ግሏል ማለት ነው። ስለዚህ አስተካክላለሁ። ምክንያቱም ስለጋለ አስተካክሉ ስለሚል፣ ለነገሩ እኔ ዛሬ ምንም አያስጨንቀኝም። ሌላ ጊዜ ብቻዬን እንግዲህ ምጣዱ ምን አይነት በየትኛው ሙቀት ስጋግር ነው ቆንጆ የሚሆነው የሚለውን ነገር አጣርቼ በዛ ሙቀት እንግዲህ በስንት እንደመጋግር በደንብ ነግራችኋለሁ። የዛሬው በ309 ላይ አድርጌዋለሁ። ምንም ችግር የለበትም። ከኋላው አወጣ፣ ሰበከቱ አይን አወጣ አላወጣ ችግር የለውም ማለት ነው። እዚህ ማዞሪያም የለንም፣ በዚህ ይሞከራል።
ከዛ እንግዲህ እንጎቻዬንም አውጥቻለሁ። ስለዚህ እሳቴን አጠፋለሁ። ይህን ሰሞን በቃ ፍርፍር እንጀራ ምን ብዬ ንገራችሁ እንደ ጉድ ይበላል እኛ ቤት። ከዛ እንደዚህ እንደዚህ ላድርገውና እንጀራዬን ደግሞ እንዲህ ላምጣና ይቀመስ እስቲ። በእውነት ቤቱ ሁሉ በደንብ ሸተተ። በእውነት እኔ እንዲህ እንዲህ አይነት ነገር ከምንም በላይ ቦታ ሰጥቼ ነው በቃ በተቻለ መጠን ወደ ልጅነት ልመለስ የምሞክረው። እንደዚህ እናቶቻችን እንደዚህ አጠፍ አድርገው ነው በቃ እንደዚህ ቆረጥ አድርገው ማን ማሙሽን ካምና እያሉ ይሰጡታል። እንደዚህ በሁለት እጅ ከዛ እያለ እየሄድን እንቀበላለን አይደለ? እና በጣም እንደው ደስ የሚለው ያው ነግሬያችኋለሁ። ዛሬ ያው እንጀራ አይደል ማሳያችሁ የመጣሁትኝ። ምጣዳችን ይሄን ይመስላል። የምትፈልጉ ልጆች ካላችሁ ማዘዝ ነው። እንደነገርኳችሁ እስካሁን ያየሁትን ነገር ነው የምነግራችሁ። ወደፊት እንግዲህ ስንጋግር የምናየውን ነገር ይሆናል። ሁሉንም ነገር እንጀራ ያሳምራል ወይም ሌላም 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 ነገር ማለት ነው። አይኑ ያምራል ወይ ሰበከቱን ቅድም እንደነገርኳችሁ ማለት ነው። ነገር ግን ፍጥነታቸው እኔ እንግዲህ የተጠቀምኩትኝ በ Blue Nile Trading ነው። በጣም ፈጣኖች ናቸው። በአስቸኳይ በአፋጣኝ ነው ቤታችሁ ድረስ የሚያመጡት። በአፋጣኝ መልስ ይመልሳሉ። በፈለጋችሁ ሰዓት ብትደውሉ ታገኛችኋላችሁ። እንደነገርኳችሁ ስልካቸውን ደግሞ ከታች መግለጫ ሳጥን ውስጥ አስቀምጥላችኋለሁ። እዚህ screen ላይም እንደምታዩት የእነሱ ቁጥር ነው ያለው። ደውላችሁ እንግዲህ ማዘዝ ነው ብዬ እላችኋለሁ። እኔም እንግዲህ ከቤተሰቦቼ ጋር የእንጀራ ሙሼቴን እንዲህ ቁጭ ብዬ አጣጥማለሁ ማለት ነው። በተረፈ ለዛሬ የነበረ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። የደወል ምልክቷን ደግሞ በመጫን all የምትሏን ነካ አድርጋችሁ ሁሌ የምሰራው ቪዲዮ እናንተ እንዲደርስ አድርጎ የሰራሁት ልል ነበር ሁሌ እሌለ እንግዲህ ምጣዳችሁ ከፈለጋችሁ እዘዙ። ሙሽቴም ይሄን ይመስል ነበረ። እናንተም ስታሟሹ እንደዚህ አድርጋችሁ ተጠቀሙ፣ ልጆቻችሁ አሳዩ፣ ወጋችንን ባህላችንን ብዬ እላለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። Bye bye።